በኢንቨስትመንት ዘርፍ በካፒታል መጠንም ይሁን በቁጥር የግል ባለሀብቱ ድርሻ ከጊዜ ወደ ጊዜ መሻሻል ያሳየ ቢሆንም በሚፈለገው ልክ ውጤት አለመምጣቱ ይነገራል። የደቡብ ክልል ኢንቨስትመንትና ኢንዱስትሪ ልማት ቢሮ ታዲያ ችግሩን ለመቀነስ ባደረገው ጥናትና በውይይት መድረኮች ግብዓት መሰረት በኢንቨስትመንት ፈቃድ አሰጣጥ መመሪያና በገጠር ኢንቨስትመንት መሬት ደንብ ላይ አዳዲስ የአሰራር ማሻሻያ ሰነድ አዘጋጅቷል። የኢንቨስትመንትና ኢንዱስትሪ ልማት ቢሮ የኢንቨስትመንትና ዲያስፖራ ዘርፍ ምክትል ቢሮ ኃላፊ ደምሰው ባቾሬ ዘርፉ ለሀገሪቱ ያበረከተውን አስተዋጽኦ ያስረዳሉ።
ትልቅ የስራ እድል የፈጠሩ፣ ቴክኖሎጂ ያሸጋገሩ፣ ለክልሉ ምርጥ ዘር ድርጅት ዘር የሚያቀርቡ፣ ለብዙ ሰዎች የስራ እድል የፈጠሩ፣ ለሀገር ውስጥ ገበያ ደግሞ ትልቅ ምርት እያቀረቡ ያሉ ባለሀብቶች አሉ። ያም ብቻ ሳይሆን ለኢንዱስትሪ ጥሬ ዕቃም የሚያመርቱ አሉ። አምርተው ለማዕከላዊ ገበያ የሚያቀርቡ ባለሀብቶች አሉ።
በዘርፉ በቀዳሚነት ችግር ተብሎ የሚነሳው ጉዳይ በርካታ ቢሆንም መሬትን ወስዶ በተሰጠው ጊዜ አለማልማትና ፈቃድን ለግል ፍላጎት ማዋል ይጠቀሳል። በኢንቨስትመንት ስም የሚደረገው ጥፋትና ጥቅመኝነትም ታዲያ ማነቆ ስለመሆኑ ይነሳል። በገጠርም ሆነ በከተማ መሬት በክልል መጽደቅ ያለበት ጉዳይ በዞን ያልቅና ከፍተኛ ችግር ይፈጠራል ይላሉ የደቡብ ክልል ፍትህ ቢሮ ኃላፊ ሶፎንያስ ደስታ።
ለዘመድ አዝማድ ነው የሚሰጠው። ሁለተኛ በጥቅማ ጥቅም በገንዘብ ነው የሚሰጠው። ሶስተኛ ህግ ነው የማያከብሩት ማለት ነው። ከዚህ አንጻር ቢያንስ ሁለት ዞኖች ላይ ከባድ ፈተና ገጥሞን ነበር። በተለይ በከተማ መሬት የገጠሩን ብታይ አሁን በዚህ በለውጡ ጊዜ የተሰራው እውነት ለመናገር በጣም ሊያሳፍር ይችላል። ካየነው ምልከታ አሁን ከሁለቱ ናሙና ካየነው አንጻር በጣም ትልቅ ችግር ስላለ እነዚህን ነገሮች ሊፈታ ይችላል ብዬ አስባለሁ። አሁን
ሌላም ችግር አለ። መንግስት ከቀረጥ የሚያገኘውን ገቢ ማስቀረት፣ ፈቃድን ያለ አግባብ መጠቀም።
የእርሻ መኪና መግዛት አለበት የተባለ ሰው ሆቴልና እርሻ ብሎ ያወጣና ከእርሻ መኪና ከትራክተሩ በፊት ሬቦ hard እንትኖች ላንድ ክሩዘሮች ይመጣሉ። ሌላ ስራ ላይ ይውላሉ። ከባንክም ብር ይወሰዳል፣ አይሰራበትም። ሰውየው ማልማት ጀምሮ performance ኡ እየታየ እየተገመገመ የሚገባውን እቃ በነፃ ከቀረጥ አንደኛ ሀገሪቱ በዛ በኩል የቀረጥ ገቢ አታገኝም። ሁለተኛ እዚህ መጥቶ ሌላ ስራ ነው የሚሰራበት። ስለዚህ እነዚህ ነገሮች እንትን ቢሉ ጥሩ ነው የሚል ነው።
ባለሀብቱ የሚያነሳቸው የመሰረተ ልማት ጥያቄዎች ለአሰራሩ መዘግየት እንደ ምክንያትነት ቢቀመጥም ድጋፍና ክትትል እያገኙ ሆን ብለው በማያለሙት ላይ ግን እርምጃ ተወስዷል የሚሉት የጉራጌ ዞን ኢንቨስትመንት ማስፋፊያ ጽሕፈት ቤት ኃላፊ ዘነበ ደበላ መስተካከል ያለበት ነገር አለ ባይ ናቸው።
አብነት በ2013 ሰባት ባለሀብቶች ሙሉ ለሙሉ መሬታቸው እንዲሰረዝና ፈቃዳቸው እንዲነጠቅ አድርገናል። በዚህ 2014 ዓመተ ምህረትም በግማሽ ዓመቱ ሁለት ባለሀብቶች ላይ እርምጃ የተወሰደበት ሁኔታ ነው ያለው። ስለዚህ ትልቁ ችግር ብለን የምንለው የውጤታማነት ችግር ነው። ምናልባት መሬት ተረክቦ ከማልማት አንጻር ያሉ ጉድለቶች እንደ መነሻ የምንጠቅሳቸው ናቸው። መሰራትም አለበት ብዬ የምለው መሬት ውድ ነው፣ የህዝብና የመንግስት ነው። ግን ደግሞ የመሬት ክራይ ውሉ ከፍ ባለ ቁጥር ባለሀብቱ ወደ ስራ እንዲገባ ነው የሚያስገድደው።
ለመሬት የሚሰጠው የእፎይታ ጊዜ ከወቅቱ አንጻር ተገቢ አይደለም ያሉት የጋሞ ዞን ኢንቨስትመንት ማስፋፊያ ጽሕፈት ቤት ኃላፊ አቶ አየለ ሳሙኤል ደግሞ በዚህ ማሻሻያ መሰረት ወደ ትግበራ ከተገባ ውጤት አይቀሬ መሆኑን ያነሳሉ።
ድሮ ኢንቨስተሩን ለመሳብ ተብሎ የወጣ ነበር። አሁን ግን ኢንቨስተሩ ገፍቶ ነው እየመጣ ያለው፣ ተስቦ ሳይሆን ራሱ ግፊት እያደረገ ጫና እየፈጠረ እየመጣ ያለውን ኢንቨስተር ለዛ ደግሞ እንደገና እፎይታ ጊዜ ብሎ ጊዜ ማራዘም፣ ግብር ሳይወስዱ 2 ዓመት 3 ዓመት ማቆየት መቀረፍ አለበት የሚል ጥያቄ ነበረን። እሱም በአግባቡ አሁን የታየበት ሁኔታ አለ። ለውጥ ይመጣበታል ብለን እንጠብቃለን።
የገጠር መሬት ደንብ ቁጥር 24/96 ማሻሻያ ረቂቅ የያዘው አዲስ ነገር ለትክክለኛ ባለሀብቶች ትክክለኛ መሬት ይሰጣል። እንደ አቶ ደምሰው ገለጻ
ቢያንስ ቢያንስ የያዘውን የመሬት መጠን የሚቀንስበት፣ አለበለዚያ ደግሞ ሙሉ በሙሉ መሬቱ የሚያጣበት እድል ሁሉ የሚፈጥር በመሆኑ በቀጣይ እነዚህ የአሰራር ማሻሻያዎች ተግባራዊ ሆነው ወደ ስራ የምንገባ ከሆነ ትክክለኛ ባለሀብቶች የመሬት ጥያቄ ያቀርባሉ። እኛም ለትክክለኛ ባለሀብቶች የመሬት ጥያቄያቸውን ምላሽ እንሰጣለን። እሱን ተከትሎ ደግሞ ከቴክኖሎጂ ሽግግርና ከስራ እድል ፈጠራ ጋር የተለየ ነገር ይኖራል ብለን እንጠብቃለን።